አዲስ ዓመት አከባበር ከሁሉም በዓላት በቀደመ መልኩ እጅግ ጥንታዊነትን የተላበሰ ነው። በጥንታዊቷ ባቢሎን የዛሬዋ ኢራቅ የአዲስ ዓመት ክብረ በዓል ከ4000 ዓመት በፊት ይከበር እንደነበር የጽሑፍና የድንጋይ ላይ ስዕል ማስረጃዎች ይጠቁማሉ። አሁን ሌቱ ከቀን ጋር እኩል 12 ሰዓት ሆኗል። እንኳን ለ2018 ዓ.ም በሰላምና በጤና ደረሳችሁ። በቆይታችን በቤታቸው ግድግዳና በር ላይ ዳቦ ከሚያንጠለጥሉት አየርላንዳውያን ጀምሮ ናይሮዝ የተሰኘ የኮፕቲክ አዲስ ዓመትን በዓሉን የገንዘብ ዕዳቸውን በመክፈል ስለሚያሳልፉት ጃፓናውያን እንዲሁም አውደ ዓመቱን ከሙታን ጋር ስለሚያሳልፉት ቺሊያውያን በወፍ በረር ቅኝት እናወጋለን። አብራችሁን ቆዩ። በአዲስ ዓመት ዋዜማ ምሽት ላይ የተትረፈረፈ ጸጋን እንደሚስብና መጥፎ መንፈስን፣ ክፉ ዕድልን ከቤታቸው እንደሚያስወጣ በማመን በቤታቸው ግድግዳና በር ላይ ዳቦ የሚያንጠለጥሉት አየርላንዳውያን በዳቦ ያባረሩት ርኩስ መንፈስና ክፉ ዕድል ከደጅ እንዳይጠብቃቸው በመስጋት በኩለ ሌሊት ከቤታቸው በመውጣት ኃይለኛ ጩኸት ያሰማሉ። ከ4 ሚሊዮን በላይ ዜጎች ያሏት ዴሞክራቲክ ሪፐብሊክ ኦፍ አየርላንድ በዚሁ ሌሊት ሁሉም በየደጃፉ ቆሞ አቅሙ በፈቀደው መጠን እሪታውን ያቀልጠዋል። ሕፃን አዋቂው ጉሮሮ እስኪደርቅ በመጮህ ከደጃፉ ያደፈጠውን መጥፎ መንፈስና ክፉ ዕድል ከሀገር ምድሩ ጠራርጎ ያስወጣና አዲስ ዓመትን በል እንግዲህ ሰተት ብለህ ግባ ብሎ ይቀበላል። አሮጌው ዘመን በአዲስ የመቀየሩን ብስራት አብሳሪው የአዲስ ዓመት እንቁጣጣሽ በዓል በእኛ በኢትዮጵያውያን ዘንድ ልዩ ስፍራ ከሚሰጣቸው በዓላት ውስጥ አንዱና ዋነኛው ነው። ኢትዮጵያ ከሌላው ዓለማት በተለየ መልኩ የ13 ወር ጸጋ ባለቤት መሆኗን ስናይ ልዩ መሆኗን ለመመስከር አይቸግርም። በዓለማችን ላይ በርካታ የዘመን አቆጣጠር ያለ ሲሆን የኢትዮጵያ ዘመን አቆጣጠር፣ የግሪጎሪያን ካላንደር፣ የቻይና ዓመት አቆጣጠርና ሌሎችም እንዳሉ መረጃዎች ያሳያሉ። የኛው የዘመን አቆጣጠር ከአውሮፓውያኑ እንዴት እንደተለየ አስራት ገብረ ማርያም የዘመን አቆጣጠር በሚል መጽሐፋቸው ሲገልጹ ዲዮናስዮስ የተባለ የሮም መነኩሴ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተወለደበት ዘመን በስሌት ለመድረስ የተደረገው መንገድ እንደነበረ ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሱስ ክርስቶስን የልደት ዘመን ለመወሰን የታሪክ ክስተትን አልተከተለችም። ቤተ ክርስቲያናችን ከክርስቶስ ልደት በፊት ያለውን 5500 ዘመንን ነው በማለት የልዩነቱን ምክንያት አስረድተዋል። የዘመን አቆጣጠር ልዩነት መነሻው የዚህ ክስተት መሆኑን አለቃ ወልድ ክፍሌ ሲያረጋግጡ ኢትዮጵያ ዘመነ ብሉይን እንዲህ አስከትላ 5500 ብላ ስትቆጥር ዘመነ ሐዲስ ልዩ ሆኖ ከማንም ጋር አይገጥምም። ከሌሎች አብያተ ክርስቲያናት ከምስራቆቹም ከምዕራቦቹም ሁልጊዜ በ7 ዓመታት ጎድላለች። ምክንያቱም ባለታሪኮችን ትታ ወንጌል ተርጓሚዎችን መነሻ ስላደረገች ነው ይላሉ። በዚህ መሰረት የኢትዮጵያና የአውሮፓውያን የዘመን አቆጣጠር ልዩነት ሊኖረው እንደቻለም ለማወቅ ይቻላል። የጨለማ ተምሳሌት የሆነው ጭጋጋማው የክረምት ወቅት አልፎ ቀን ከሌት ይዘንብ የነበረው ዝናብ አስገምጋሚው መብረቅ ጋብ የሚልበት፣ ምድር በአደይ አበባ ተጥለቅልቃ በልምላሜ የምትታይበት፣ አሮጌው ዘመን ወደ ኋላ ተትቶ አዲሱ ሲተካ እዮሃ አበባዬ የሚባልበት በዓል በብዙዎች ዘንድ ልዩ ትርጓሜ ይሰጠዋል። እንደኛ ሁሉ በታላቋ እንግሊዝ በዩናይትድ ኪንግደም ስር በምትገኘው ዌልስ አባወራዎች በአዲስ ዓመት ዋዜማ እኩለ ሌሊት ላይ የቤታቸውን ጓሮ በር ከፍተው መልሰው በፍጥነት ይዘጉታል። ያለፈው ዓመት ወደ ቤታቸው ይዞት የገባው መጥፎ ዕድል ሹልክ ብሎ ይወጣ ዘንድ ነው በውድቅት ሌሊት በራቸውን መክፈትና መዝጋታቸው። በዚህም ሳያበቁ ሲነጋጋ ደግሞ አባወራዎቹ በሩን ከፍተው አዲሱ ዓመት መልካም ዕድልን፣ ብልጽግናና ሰላምን ይዞ ወደ ቤታቸው እንዲገባ ያደርጉታል።
አዲስ ዓመት እንደ ተወዳጅ ልጅ ስሙ ብዙ ነው። የኢትዮጵያውያን አዲስ ዓመት እንቁጣጣሽ በሚል ስሙ ታዋቂ እንደሆነ ሁሉ ናይሮዝ የተሰኘው የኮፕቲክ አዲስ ዓመት ለእምነታቸው ሲሉ የሞቱ የኮፕቲክ ሰማዕታት የሚታሰቡበትና የሚዘከሩበት ሆኖ September 11 ወይም 12 የሚከበር ሲሆን በሀበሾቹ ዘንድ የብሉይ ኪዳን የመጨረሻው ነቢይና የሐዲስ ኪዳን ሰማዕት በሆነው በመጥምቁ ዮሐንስ ስም ተሰይሟል። ለአሃቶቹ የአባይ ወንዝ ውሃ ሙላት በሆነበት በዚህ ወቅት ጸሎትና ልመናቸው ወደ ልዑል እግዚአብሔር ከፍ ከፍ የሚልበት፣ በዓመቱ መጀመሪያ በረከት የሚጠየቅበት ነው። በኮፕቲክ ኦርቶዶክስ ቤተ ክርስቲያን የመታደስ በሆነው የአዲስ ዓመት አከባበር የቅዱሳንን ዕረፍት በማመስገን ወደ ዘላለማዊ ሕይወት ስለ መግባታቸው በመደሰት የሚያከብሩት ሲሆን ቤተ ክርስቲያኒቱም ስለ ክርስቶስ ፍቅር የሞቱትን ሰማዕታትን በማሰብ በአዲስ ዓመት ዕቅድና ግባቸው ውስጥ ለመንፈሳዊ ተጋድሏቸው እንዲሆን በአርአያነት ታኖራለች። በኮፕቲክ ኦርቶዶክሳውያን አዲስ ዓመት ከባህላዊ ዳራው ባለፈ በአፈታሪኮች ተጽዕኖ ውስጥ የወደቀ ሲሆን በዓሉ በትውልዶች የሚተላለፍ የወል የአከባበር መንገድ አለው። በጣም ከሚታወቁ ልማዶች መካከል እስከ እኩለ ሌሊት ድረስ የሚቆጥሩት ልማድ ቀዳሚው ነው። በዋዜማው እኩለ ሌሊት ላይ ወደ አዲስ ዓመት የሚደረገውን ሽግግር በፍጹም ጉጉት፣ ደስታና ፈንጠዝያ ውስጥ መቁጠሩ በሰፊው የሚታወቅ ዓለም አቀፍ ባህል ነው። ይህ ከሚወዱት ሰው ጋር የመሆን ጊዜ 12 ሰዓት ሲሆን በጋራ መመልከትና አብሮ መቁጠርን ያካትታል። ይህን መሳይ ባህሎች፣ የርችት ትርኢቶችና ሌሎችም በመጪው ዓመት የመልካም ዕድል ማግኔት የሆኑ የአምልኮት ስርዓቶችን እንዲሁም የአዲስ ዓመት ውሳኔዎችን መቅረጽ የማይቀሩ ናቸው። ወዲህ ደግሞ ከወንዙ መነሻ የወራት ሁሉ መጀመሪያ መስከረም እንቁጣጣሽ ቅዱስ ዮሐንስ እየተባለ ይጠራል። ቅዱስ ዮሐንስ ከዘመነ ፍዳ ወደ ዘመነ ምሕረት በስብከቱ እንዳሸጋገረ እንቁጣጣሽም የፍዳ ምሳሌ ከሆነው ክረምት የምሕረት ምሳሌ ለሆነችው ፀሐይና ብርሃን ታሸጋግራለች። ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት ሁሉ የዓመት ዑደታቸውን በወርሃ ጳጉሜ ጨርሰው በመስከረም መጀመራቸውን ተከትሎ በዓሉ ዘመን መለወጫ ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ማደሪያ ነውና ሰውነታችሁን አታርክሱ እያለ በመዋዕለ ሥጋዌ ያስተምር የነበረውን ጠቅሳ ከሁሉም አዲስ መሆን ያለበት የእኛ የክርስቲያኖች ሥርዓት መሆኑን አበክራ ታስረዳለች። በዚህም አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸ ሰውነታችን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው እንደሚገባ መናገሯን ላደመጠ የሰርክ ድምጿ ነው። በዚህ ወቅት የአገሬው ሰው እንደ እጽዋቱ ሁሉ መስከረም ላይ በተስፋ ስሜት ይለመልማል። በዚህ ጊዜ ከቅዱስ ዮሐንስ ዋዜማ ጀምሮ በየቤቱ ጨፌና ቄጤማ ይጎዘጎዛል። በተለይም ልጆች በአዳዲስ ልብሶቻቸው በደስታ ይፈነድቃሉ። አመሻሽ ላይ ችቦ አቀጣጥለው እዩሃ አበባዬ መስከረም ጠባዬ፣ እዩሃ የበርበሬ ውሃ፣ በሸዋ በጎንደር በትግራይ በሐረር ያላችሁ እንዴት ከረማችሁ? እንኳን ከዘመን ዘመንም አሸጋገራችሁ፣ እንጉርጉሮ ገባሽ በየዓመቱ ያምጣሽ እያሉ ወጣት ወንዶችና ልጃገረዶች በተለይም በገጠሪቱ ኢትዮጵያ ሲያዜሙ ያድራሉ። አባቶችም ይመርቃሉ። ዝናቡን ዝናበ ምሕረት፣ እህሉን እህለ በረከት ያድርግልን፣ ሰላም ይስጠን፣ እህል ይታፈስ ገበሬው ይረስ፣ አራሽ ገበሬውን ሳቢ በሬውን ይባርክ ይባባላሉ።
ለዓመቱ በሰላም ያደርሰን፣ ለስጋ ወደሙ ያብቃን፣ የመንግስቱ ወራሽ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት በረከት ይግባ በሁሉም ቤት፣ የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት።
ኢትዮጵያውያን መስከረም ሲጠባ የጎመን ምንቸት ውጣ የገንፎ ምንቸት ግባ እንዲሉ፣ ግብፃውያኑ ደግሞ ሰማዕታትና አማኞችን በማሰብ ላይ ያተኮረው በናይሮዝ የግብዣና የመካፈል ጊዜያቸው ነው። አውደ ዓመቱ የኮፕቲክ ክርስቲያኖች የሰማዕታትን ደም፣ ንጽሕናና እምነትን የሚያመለክቱ እንደ ቀይ ቴምርና ጓቫሳ ያሉ ልዩ ምግቦችን በመመገብ ያከብራሉ። የእግዚአብሔርን በረከቶች ለማክበር ቤተሰቦች ብዙውን ጊዜ በአብሮነት ምግብ ለመካፈል የሚሰባሰቡ እንደመሆኑ በማህበረሰብ ውስጥ የደስታ ስሜትን ይፈጥራል። ቀይ ቴምር የሰማዕታቱን ደም፣ ነጭ ደግሞ ውስጣዊ ንጽህናቸውንና ዘራቸውን እንዲሁም የእምነታቸውን ጥንካሬ የሚያሳይ ሲሆን፣ ጓቫ የተሰኘው ነጭ ዘይቱን የሰማዕታትን ንጽህና ይወክላል። ኢትዮጵያውያኑም በእንቁጣጣሽ እንዳቅማቸው ዶሮ፣ በግ ወይም በቅርጫ አሊያም የበሬ ስጋቸውን በመጫረት ክብረ በዓሉን ያደምቁታል። የሽንኩርቱ ቁሌት፣ የቅቤው ሽታ፣ የቡናው መዓዛና የዕጣኑ ሽታ በየቤቱ ያውዳል። የእርዱ ሁካታ፣ የዘመድ አዝማዱ ሳቅ፣ የሀገር ልብሱ ሁሉ የአውደ ዓመቱ ልዩ መገለጫዎች ናቸው። ከማንም በላይ ግን የፌጦ ፍትፍት ለአዲስ ዓመት ማለዳ መለያ ነው። መስከረም 1 ተብሎ ጠዋቱ ሲበሰር በርካቶች ማልደው መላ ቤታቸውን ፌጦ ይረጫሉ። ፌጦው ተደቁሶ በውሃ ተበጥብጦ ትንሽ ሎሚ ይጨመርበትና መላው ቤቱን ከመርጨት በተጨማሪ በእንጀራ ተፈትፍቶ በባዶ ሆድ መጉረሱ ለሀበሻ ወጉ ነው። እንደ ኮሪያ፣ ቻይና፣ ቪየትናም እና በአብዛኛው የእስያ ሀገራት በዓሉ በተለያዩ ጣዕመ ምግቦች ቀይ ፖስታ በመለዋወጥና አካባቢውን በመልካም ዕድል ተምሳሌትነት ቀይ ቀለም በማስጌጥ ያከብሩታል። ቀዩ ፖስታ ብዙውን ጊዜ ገንዘብ በውስጡ ይደረግበታል። የአዲስ ዓመት አከባበር በብዙ የርችት ተኩሶችና ብዙ አዝናኝ ትርኢቶች የተሞላ በመሆኑ በአብዛኛው ቻይናውያን በተለይም ደግሞ ወጣቶቹ እጅግ የሚናፍቁት ክብረ በዓል ነው። ጃፓናውያን በበኩላቸው ኦሾጋትሱ ብለው የሚጠሩትን የአዲስ ዓመት በዓል የሚያከብሩት ቤታቸውን ከወትሮ በተለየ ሁኔታ በማጽዳትና በማሸብረቅ ነው። ለወትሮ የድመት አይነት ጠባይ ያላቸው ጃፓናውያኑ የአውደ ዓመታቸውን ጽዳት ለየት የሚያደርገው ግን ከቆሻሻ የሚያጸዱት ቤታቸውን ብቻ ሳይሆን ራሳቸውንም ነው። በአዲስ ዓመት ራሳቸውን ከገንዘብ ዕዳ በማጽዳት ነው የሚያሳልፉት። ሁሉም የቤተሰቡ አባል የገንዘብ ዕዳውን በሙሉ ከፍሎ ከተቀያየመውና ከተጣላው ሰው ጋር እርቀ ሰላም አውርዶ ከቂምና ከዕዳ ነፃ በሆነ መልኩ ነው አዲስ ዓመትን በደስታ ማክበር የሚጀምረው። ስፔናውያኑ ደግሞ በአዲሱ ዓመት የመጀመሪያዋ ቀን ሰዓታቸውን እያዩ ልክ አንድ ሙሉ ሰዓት ሲሆን አንድ የወይን ፍሬ ይበላሉ። በዚህ የሂሳብ ስሌት መሰረት ቀኑን ሙሉ የሚበሉት 12 የወይን ፍሬ ይሆናል። ለምን ቢሉ አዲሱ ዓመት በ12ቱ ወራት መልካም ዕድልና ደስታን ያመጣልናል ብለው በማመን ነው። ወዲህ ደግሞ ቺሊያውያን የዘመን መለወጫ በዓልን ከዘመድ አዝማድ ጋር ነው የሚያከብሩት። በዚህ ጊዜ እኛስ ከዘመድ አዝማድ ጋር አይደለም እንዴ የምናከብረው ትሉ ይሆናል። ነገሩ ወዲህ ነው። የቺሊያውያንን የዘመን መለወጫ በዓል ከሌላው ለየት የሚያደርገው ወደ ዘመዶቻቸው በምሽት በዋዜማው መሄዳቸው አይደለም፣ ይልቁን በሕይወት ወደ ሌሉት ዘመዶቻቸው መሄዳቸው ነው እንጂ። በዚህ ጊዜ ቺሊያውያኑ በሞት የተለዩዋቸው ዘመዶቻቸው ወዳረፉበት መካነ መቃብር በአዲስ ዓመት ዋዜማ ምሽት ላይ ያመራሉ። በድቅድቅ ጨለማ በተዋጠው የወዳጅ ዘመዳቸው መቃብርም አረፍ ብለው በዓሉን ሞቅ ደመቅ አድርገው ያከብሩታል።
Ok, ya hay que ir a decir feliz año.
ሩሲያውያኑ በበኩላቸው በዋዜማው ምሽት አንድ ላይ ይሰባሰቡና በአዲሱ ዓመት ሊያሳኩት የሚፈልጉትን ነገር በሙሉ በዝርዝር በየራሳቸው ወረቀት ላይ ይጽፋሉ። ጽፈው ከጨረሱ በኋላ ወረቀቱን በእሳት ያቃጥሉትና አመዱን ከሻምፓኝ ጋር ቀላቅለው እኩለ ሌሊት ከማለፉ በፊት ጭልጥ አድርገው ይጠጡታል። በዚህም አዲሱ ዓመት ያሰቡት የሚሳካበት ይሆናል ብለው ያስባሉ። እንደ ሩሲያውያኑ ሁሉ ደቡብ ኮሪያውያኖችም ቢሆኑ የአዲስ ዓመት ህልምና ምኞታቸውን በወረቀት ላይ የማስፈር ልማድ አላቸው። ግና የእነሱን ለየት የሚያደርገው በአዲሱ ዓመት የመጀመሪያዋ ቀን ንጋት ላይ ከደጃፍ ቆመው ጎህ ሲቀድ እያዩ ህልምና ምኞታቸውን በወረቀት ላይ ጽፈው በፊኛ ውስጥ አድርገው ወደ ሰማይ መላካቸው ነው። ስኮትላንዳውያን ቤተሰቦች የአሮጌው ዓመት የመጨረሻ ዕለት ተጠናቃ የአዲሱ ዓመት የመጀመሪያ ቀን ስትጠባ ማልደው በር በሩን ማየት ይጀምራሉ። ቀጣዩ የበዓል አከባበር የሚደምቀውና የሚሞቀው እንዲሁም የቤተሰቡ የአዲስ ዓመት ዕጣ ፋንታ የሚወሰነው በዚያች ማለዳ ቀድሞ ወደ ቤታቸው በሚመጣው ሰው ነው። በዚች ማለዳ ደጃፋቸውን ቀድሞ የረገጠው ሰው መልከ መልካም ወንድ ከሆነ አዲሱ ዓመት የደስታ ይሆናል ብለው ያምናሉ። በዚህም ፈንጠዝያቸው ለጉድ ነው። በአንጻሩ ደግሞ በዚያች ማለዳ ቀይ ፀጉር ያላት ሴት አሊያም ሕፃን ልጅ ቀድመው ወደ ቤታቸው ከመጡ ደግሞ ዓመቱ ለቤተሰቡ ይዞት የመጣው አንዳች መከራ አለ ተብሎ ይታመናል። በስተመጨረሻም ላለፉት 2017 ዓመታት ካከበርነው አዲስ ዓመት የዘንድሮውን 2018ቱን ምን ይለየዋል? ከኃጢአት በቀር ያሰባችሁት ይሳካ ዘንድ እንመኛለን። እኛ ፍቅር ስንሆን ዘመኑ ፍቅር ይሆናል። እኛ ሰላማዊ ስንሆንም ዘመኑ የሰላም ይሆናል። መልካም አዲስ ዓመት።